በቅባት መልክ በተሰራው የወንዶች የወሊድ መቆጣጠሪያ ላይ ሙከራ ሊደረግ ነው። ተመራማሪዎች ከ10 ዓመት በላይ ሲመራመሩበት የነበረውና በቅባት መልክ የተዘጋጀው የወንዶች የወሊድ መቆጣጠሪያ ላይ የመጨረሻ ሙከራ ሊደረግ መሆኑ ተሰምቷል። በየቀኑ ቅባቱን በእጃችንና በትከሻችን ላይ በመቀባት የምንጠቀመው ሲሆን የአሜሪካ መንግስት በወሊድ መቆጣጠሪያ ቅባቱ ላይ ከፊታችን መጋቢት ወር አንስቶ ሙከራ እንዲደረግበት ፈቅዷል። በቅባቱ ላይ ላለፉት 6 ወራት በተከታታይ በተደረገበት ምርምር የወሊድ መቆጣጠሪያው ውጤታማ መሆኑም ተረጋግጧል ነው የተባለው። የወሊድ መቆጣጠሪያ ቅባቱ የወንድ የዘር ፈሳሽ ፍሰት መጠንን በ89% መቀነስ ይችላል የተባለ ሲሆን ይህም እርግዝና የመፈጠር እድል በጣም ዝቅተኛ እንዲሆን ያደርጋል። እንዲሁም የወንድ የዘር ፈሳሽ ምርትን በ78% የሚቀንስ ነው ተብሏል። ከፊታችን መጋቢት ወር አንስቶ በሚደረገው ሙከራ ከአሜሪካ፣ ብሪታንያ፣ ጣሊያን፣ ስዊድን፣ ቺሊና ኬንያ በተውጣጡ ከ400 በላይ ጥንዶች ላይ ነው የሚካሄደው። በሙከራውም ወንዶች ቅባቱን በላይኛው የእጃቸው ክፍልና ትከሻቸው ላይ በየቀኑ እንዲቀቡ ይደረጋል። ቅባቱም በደቂቃ ውስጥ ቶሎ ይደርቃል። በወንዶች የወሊድ መቆጣጠሪያ ቅባቱ ላይ የሚደረገው ሙከራ ለ4 ዓመታት የሚቆይ ሲሆን የወሊድ መቆጣጠሪያ በወንዶች ሆርሞን ላይ ተመስርቶ የተዘጋጀ የመጀመሪያው እንደሆነም ተነግሯል። ለወንዶች እስካሁን ያለው የወሊድ መቆጣጠሪያ መንገድ ኮንዶም መጠቀምና በቀዶ ጥገና የወንድ ዘር ፈሳሽ ማስተላለፊያ ቱቦን መዝጋት ብቻ ናቸው። ከዚህ ቀደም በመርፌ መልኩ ለመሰጠት ተዘጋጅቶ በሙከራ ላይ የነበረው የወሊድ መቆጣጠሪያ ድብርትና ራስን የማጥፋት የመሳሰሉ የጎንዮሽ ጉዳት ያስከትላል በሚል በአውሮፓውያኑ 2012 ሙከራው መቋረጡ ይታወሳል።